ሰላም ጤና ይስጥልኝ፣ እንደምን አላችሁ? ይህ ህግን በአዲስ እይታ የተሰኘው ፕሮግራማችን ነው። ባለፈው በነበረን ፕሮግራም ከአቶ ፈቃዱ አዱኛ ጋር የሕክምና ስህተት አስመልክቶ የሕክምና ስህተት ማለት ምን ማለት ነው፣ በጤና ላይ የሚያደርሰው፣ በአካል ላይ የሚያደርሰው ጉዳት ምንድን ነው የሚለው በአጠቃላይ የ definition ኑን part ስናወራ ነበር። ዛሬ ደግሞ ሁለተኛውን part እና ቀጥሎ ያሉትን ፕሮግራም እናቀርባለን። አብራችሁን ሁኑ። እነዚህ አይነት ነገሮች በተለይ የሕክምና ስህተት ላይ ሊወድቁ የሚችሉበት እድል ስላለ ተገቢውን ጥንቃቄ ማድረግ ያስፈልጋል የሚለውን ማንሳት ፈልጌ ነው። ከዚህ ጋር አያይዤ መቀጠል ትችላለህ።
አዎ፣ ምንድነው ይሄን ምናልባት በሌላ angle ማየት እንችላለን። አሁን ያልሽው ነገር ምናልባት ሆን ተብሎ ከሆነ እየተፈጸመ ያለው ምናልባት ወደ ሌላም ወደ ማሳሳትና ወደ ማጭበርበር ወደሚለው ሊሄድ ይችላል ሲጀምር ማለት ነው። በነገራችን ላይ በ medical ውስጥ በሁለት አይነት መልኩ ነው እንግዲህ። አንደኛው የእነሱ ይሄ curing የሚሉት ነገር አለ። ለምሳሌ አንድ ሰው ታካሚው ሕክምና ታዞለት መድኃኒቱን ከወሰደ ይድናል። Curing በቃ which means result oriented፣ result ይጠበቃል። አንዳንዶች ግን caring የሚባሉ የሕክምና አይነቶች ግን ሰውየው የያዘው ህመም በምንም አይነት ደርሱ ደረጃ ቢሆን በሕክምና እንደማይድን ይታወቃል። Caring ነው፣ treatment care ነው የሚደረገው።
Care ነው የሚደረገው።
ይሄ ማለት እስከ መጨረሻው ጊዜ ድረስ ሁለት አይነት ነገር ነው care ኡ የሚያደርግለት። አንደኛው ምናልባት በህመሙ የሚያመጣበትን ጉዳት ለመቀነስ ህመሙ ማለት ነው። ሁለተኛ ምናልባት ረጅም እድሜ ሊኖረው የሚችልበት ሁኔታ ነው። በሁለቱም የሚደረግ። አሁን ቅድም በተባሉ ከ fertility ጋር የተገናኙትን ጉዳዮች ታካሚው ወይም ደግሞ ሕክምና የሚያገኘው ሰው consent ያልነው well informed መሆን መቻል አለበት። ውጤቱን ማለት ነው።
ውጤቱን የሚያውቀው፣ የሚገመት፣ በትክክል ቀጥሎ የሚሄድበት procedure አለ የለም፣ የሚያስወጣኝ ወጪ አለ የለም። Even እንደዛ አይነት የተሻለ ሕክምና ሊያገኙ ሲችሉ እድሜያቸው ሁላ የሚያልፍባቸው ሰዎች።
Exactly። ይሄኛው በጣም ይሄ በተለየ መልኩ separate ነው። አሁን ሌላው ምናልባት እንደው ስላላይ ነው፣ ሌላ Helsinki Declaration የሚባል አለ። ይሄ በተለይ ከ research ጋር፣ ይሄ medical research የሚሰራ፣ አሁን ቅድም ካልሽው ጋር እንሞክረው አይነት ነገር ከሆነ ይሄ separately የሚታይ ነገር ነው። Completely እንደውም በተለየ ፍቃድ አሁን በኢትዮጵያ ሕግ ከቅርብ ጊዜ ወዲህ ነው እንደውም እንደዚህ medical research ኦች ሰዎች ላይ በጣም በብዙ መልኩ ትንሽ አሁን በተለይ አሁን አዋጅ room ይሰጣል እንጂ strictly prohibited እንደዛ ነው ማለት ነው። ተገማች የሚሆነው እና ውጤት ሊያመጣ በሚችለው መልኩ well informed ሆኖ ይሄ የአንተ ሕክምና ይሄን ውጤት ሊያመጣልህ ይችላል ተብሎ ሊነገረው ይገባል። ከዛ በኋላ ነው consent ሊሰጥ የሚገባው። ነገር ግን ሰውየውን abuse የሚደረግ ከሆነ፣ ሙያውን ተጠቅሞ ያ ባለሙያ የማያገኘውን የማይድነውን ህመም ወይም ደግሞ ቅድም የሚፈልግ ልጅ የሚፈልግ ከሆነ ያንን ተስፋ አድርጎ ሌላ ሕክምና ውስጥ ውጤት አልባ የሆነ ነገር ከሆነ ይሄ completely medical mistake ብቻም ሳይሆን ሌላ የህግ ድንጋጌ ውስጥ ሊያስገባ የሚችል ሊሆን ይችላል ብለን በጣም serious ስለሆነ ማለት ነው።
By the way እንደው እውነት ለመናገር በተለይ አሁን የትልልቅ ተቋማት practice የሚያደርጉ ዶክተሮችም ሆነ ያላቸው ቸልተኝነት በቃ ማለት እንትን አይደለም፣ ይሄ መቆጣጠር ከምትችለው በላይ ነው የሚሆነው ማለት ነው። እና እኔ እናቴ ጥቁር አንበሳ አላህ ይርሐማት የለችም አሁን በህይወት፣ ግን ጥቁር አንበሳ ተኝታ ነበረ እና በጣም ደክሟታል። ማለት ደክሟት ሄድኩና ጠራኋት፣ ዶክተሯ ጠራኋት። ከሆነ ወንድ ጋር ቆማ ታወራለች ማለት ነው። ከዛ እና ጠርቻት almost 20፣ 25 ደቂቃ አካባቢ ቆምኩኝ በቃ። እና የሆነ ወንድ ጋር ምናምን በቃ አዳዲስ ልጆች ናቸው ምናምን በቃ ትንሽ ቆይቼ በቃ ማለት አስበዋል በቃ እናትህን ሆና በጣም critical የሆነ ሁኔታ ውስጥ ሆና ሄድኩኝ ድጋሚና ዶክተር እናቴን በጣም አሟታል፣ በጣም ደክማለች እያልኩሽ ነው እና በጣም serious ነው ጉዳዩ ስላት መጣሁ አልኩሽ አይደል እንዴ አለች እና ተቆጣች። እሺ ብዬ ተመልሼ ሄድኩኝ። Almost ተጨማሪ 20 ምናምን ደቂቃ ነው ያቆመችኝ ማለት ነው። ልክ በሶስተኛው ሄድኩና እንዲህ አልኳት፣ አንቺ አልኳት ቆመሽ ወንድ ታጫውታ፣ እናቴ ግን አንድ ነገር ብትሆን እንትን አድርጋለች ይሄ የሚለኩበት በዚህ ገመድ አንቄ ነው የምገልሽ አልኳት። በቃ ማለት በጣም ከእንትንህ በላይ ይሆናል። ልክ እንደሱ ስላት ነው በቃ የ serious ነት ደረጃው የገባት ማለት ነው። ከዛ በኋላ ማለት በቃ ልክ የሚሆን አብሯት የነበረውም ዶክተር እኮ ነው እሱ። ያን ያክል ረጅም ሰዓት በቃ ቆመው ማለት ያ ሁሉ እንግዲህ አስበዋል። አሁን በተለይ ጥቁር አንበሳ እንዲህ በጳውሎስ ምናምን እንደው በዚህ በኮሪደር ላይ እንኳን ተኝቶ የሚያልቀው ወገን በጣም ነው የሚያሳዝነው። እንደው ሙያ በፈቀደ መጠን በቃ እንደው support ማድረግ ሲገባ ማለት ነው። ከዛ በኋላ መጣች ምናምን ልክ እንደሱ በቅ ስል በጣም በጣም nervous ስለሆንኩኝ መጡ ማለት ነው። እና ከዛ በኋላ ነው ይቺ የአቃቢ ሕጓ እናት ናት ተብሎ እንዴት ሕክምና ይደረግላት እንደነበር ማመን ነው የሚያቅትህ። የእኔ እናት የአቃቢ ሕግ ልጅ ስላለቻት ምናምን አይደለም ሕክምና ሊደረግልህ የሚገባው ማለት ነው። ከዛ በኋላ የሆነ ነገር ሲሆኑ አይ የእሷ የአቃቢ ሕጓ እናት ናት አይደል? እሳቸው እኮ አይ እንትን ስለሆኑ critical patient ስለሆኑ ደም ሲወሰድ ራሱ በተራ ነርስ ምናምን አያስወስዱም። ገብቶሃል አይደል? እንደዛ መሆን አይደለም ያለበት። ገብቶሃል? እኔ አሁን የተለየ treat ተደርጊያለሁ ምናምን ብዬ አላስብም። በቃ መብቴ ስለሆነና ማድረግ የሙያ ግዴታቸው ስለሆነ ነው ማድረግ ያነበረባቸው። እኔ አቃቢ ሕግ ስለሆንኩ ስላልሆንኩ አይደለም ያንን ማድረግ የነበረ። እኔ ሄጄ ስለተቆጣኋት ወይ በቃ በጣም nervous ስለሆንኩ ስለተሳደብኩ በቃ የሚያመጣውን ውጤት ስለማቅና በኋላ ኃላፊነት ይመጣብሻል ብዬ ስላልኳት አይደለም መሆን ያለበት። ማለት የሚለማመዱበትን እንትን ራሱ ስታይ በጣም ይዘገንናል። በጣም critical የሚባሉ patient ኦች ሆነው ደህና የገቡትን ልጆች የሆነ 13 ዓመት ጽዳት የሰራ ሰው እዛ nursing እየተማረ ነው ተብሎ ደማቸው ፈሶ ይሞታሉ። እና እንዲህ አይነት serious ጉዳዮች ማለት ትንንሽ የሚመስሉን ግን በጣም serious የሆኑ ይሄ ሙያችን ስለሚያስገድደን መሰራት ያለባቸው። ከዛ በኋላ ነው እኔ ካለፍኩ ራሱ ተነስቶ ማለት ደስ አይልም። የሆነ ደስ የማይል ስሜት አለው፣ ትክክል ስላልሆነ ማለት ነው። እኔ ማግኘት ያለብኝን service ነው ማግኘት ያለብኝ። በተጨማሪ አንድ ዳኛ የገጠመው ልንገርህ። ያ ዳኛ አብረን እንሰራለን ወንጀል ችሎትና ሕክምና ታከመ ምናምን ጨርሶ፣ ሕክምና ጨርሷል እኮ፣ አከመው ዶክተሩና ወጣ። ወጥቶ ልክ እንደዚህ ወንበሩ ላይ ቁጭ ብለው ከውጭ አንድ ሴት መጣች። ከዛ መጣችና ወይ አቶ እንትና ደህና ነህ? ሰላም ነህ? ምን ሆነህ ምን ሆነህ ስትለው አይ ትንሽ አሞኝ ምናምን ምናምን እና ታከምክ ገባ እና ለካ ያቺ የመጣችዋ ሴት የዶክተሩ እህት ነች። ገባችና ዶክተር እንዴ ይሄ እኮ ዳኛ እንትና ነው አታውቀውም እንዴ ምናምን ኦ ነው እንዴ እንዴ ባለፈው እኮ ዋስትና ምናምን የፈቀደልኝ እኮ ነው አክሜያለሁ ብሎት ጨርሶ ወጥቷል። እንደገና ግባ ተብሎ ሙሉ በቃ የሌለ የሌለ ሕክምና በቃ በጣም ነው የሚደብረው። ገብቶሃል? እነዚህ ሰዎች መጀመሪያ professionally ወይም ደግሞ ሙያቸው በሚፈቅደው መጠን ኃላፊነታቸውን እየተወጡ አልነበረም ማለት ነው። ራሱ አሁን ይህንን ያወራኝ ራሱ ዳኛው እንኳን ሕክምና ተደረገልኝ ብዬ ደስ ሊለኝ በጣም ነው የደበረኝ። መጀመሪያ ያከመው ወይም ደግሞ መጀመሪያ የሰጠው ሕክምና ወይ ስህተት ነበረው ወይም ደግሞ ቸልተኛ ነበር ማለት ነው ሐኪሙ። ገብቶሃል አይደል? ድጋሚ አስገብቶ አልወጣም እኮ ራሱ ከእንትኑ አልወጣም እኮ፣ አክሞት ምናምን ጨርሷል። በቃ ጨርሶ ወጥቶ ብቻ የዶክተሩ office ይሄ ነው። ልክ በቃ በር ላይ ያለ ወንበር ላይ ነው ገና ቁጭ ያለው። ልክ እሱ ሲሆን ነው ልጅቷ ከፊት ለፊት የመጣችው እና ዋስትና የፈቀደልኝ እኮ ዳኛ እሱ ነው ስትለው እንደገና ገብቶ ምናምን በቃ ሌላ 1 ሰዓት 2 ሰዓት የፈጀ ምናምን ሕክምና። እና ይሄ ማለት መጀመሪያ ሰዎቹ ላይ negligent ወይም ደግሞ ቸልተኝነት ነበረ ማለት አይደለም። በቃ ሙያው ስለሚያስገድደን ሰውየው ማን ነው ሳይሆን እዛ ሰውየው ላይ እኔ ባለው የእውቀት የልምድ ወይም ደግሞ maximum effort አድርጌ ሕክምናውን አድርጌለታለሁ አላደረኩለት የሚለውን ነው። ይሄ አንዳንድ የሕክምና ነገር እኮ service ስለሆነ እንደ ህግም ነው፣ ከህግ ጋር የሚያያዛል፣ የሞራል ጉዳይም ጭምር ነው። የእንትን ጉዳይም ብቻ አይደለም።
ምንድነው ሕክምናዎች አንዳንዴ irreversible ናቸው። ምናልባት በህግ ላይ የሚፈጸም ስህተት ምናልባት ሊባል ይችላል።
ይግባኝ ምናምን
ይሄ ግን irreversible ነው አብዛኛው mistake ኦች።
ሊመለስ።
ስለዚህ በጣም serious የሆነ attention የሚፈልግ ነው። ለዚህም ነው እንግዲህ ቅድም መግቢያችን ላይ በጣም serious ከሆኑ code of conduct ከሚተገበርባቸው ሙያዎች አንዱና ዋነኛው የሕክምና ሙያ ነው ብለን የተነሳ ነው እና በዓለም አቀፍ ደረጃም ብዙ attention የሚሰጠው ሙያ ስለሆነ የተከበረ ሙያ ነው። ባለሙያዎቹ ደግሞ ይሄንን የተከበረ ሙያ የበለጠ እንዲከበር ማድረግ ያለባቸው በሚያደርጉት፣ በሚሰሩት፣ ለህብረተሰቡ በሚሰጡት service ጭምር ነው እና ያው አንዳንድ እንግዲህ ስነ ምግባራቸውን በአግባቡ የማይወጡ ሊኖሩ ይችላሉ። በዚህ አጋጣሚ ግን ደግሞ በጣም properly ሰዎችን የሚያስተናግዱ፣ ተገቢው ነገር ሳይደረግላቸው በብዙ መልኩ ህዝቡን serve የሚያደርጉ ሰዎች አያሌዎች እንደሆኑ ደግሞ እነዛን
appreciate እንዲህ አይነት የሙያ ነገር ስታወራ እንትን ነው፣ ልዩ ሁኔታውን ነው የምናወራው። አሁን የሕክምና ስህተት ማለት በቃ ዋና ነገሩ አይደለም። በቃ ሕክምና ይሰጣል። በቃ መደበኛ ስርዓቱ ሕክምና ሙያ እና ስነ ምግባር code of conduct ኡ የዓለም አቀፍ የሚሆን የእኛ ሀገር ህጎች በሚፈቅዱ መንገድ ይሰጣሉ ነው የድንበሩ ማለት ነው። ነገር ግን ከዚህ በዘለለ ግን exceptionally ስህተቶች ቢፈጸሙ ስህተቶቹ በማን ነው የሚፈጸሙት፣ መቼ ይፈጸማሉ፣ እንዴት ይፈጸማሉ፣ እንዴት ይታረማሉ የሚለውን ስለሆነ እያየን ያለ ነው። በዛ ረገድ ነው ማለት
መልካም። ሌላው ያልጠቀስነው እንግዲህ የ civil liability ነው። ምናልባት ቅድም የ administrative action አይተናል፣ criminal liability ም አይተናል፣ የወንጀል ተጠያቂነት እንዳለ።
Administrative ን አይተናል፣
ሶስተኛ እንግዲህ የሲቪል ተጠያቂነት ወይም የፍትሐብሔር ተጠያቂነት አለ ማለት ነው። ምናልባት እንግዲህ አንድ ታካሚ በተፈጠረበት የሕክምና ስህተት ምክንያት ጉዳት ደርሶበት ከሆነ ታካሚው ራሱ ወይም ደግሞ የታካሚው ቤተሰብ፣ ለምሳሌ ሞት ከተከሰተ የእሱ dependent የሚባሉ family ዎች የካሳ ጥያቄ በሐኪሙም ላይ እንዲሁም ደግሞ ሕክምናው በሰጠው ተቋም ላይ ማቅረብ የሚችሉበት የህግ አግባብ አለ ማለት ነው። እንግዲህ legal remedies ኦቹ ብለን ያስቀመጥናቸው አስተዳደራዊ እርምጃ አለ፣ የወንጀል ተጠያቂነት አለ፣ እንዲሁም ደግሞ የፍትሐብሔር ወይም የካሳ ጥያቄዎችን በህጉ ይስተናገዳሉ ማለት ነው።
የፍትሐብሔር ተጠያቂነቱ በፍትሐብሔር ህግ ቁጥር 2639 ጀምሮ በተለይ 2640 በግልጽ ያስቀምጠዋል ይህንን ተጠያቂነት። ግን ከዚህ ጋር ተያይዞ አጠቃላይ የሕክምና ተቋሙን ውሎቹ ምን መምሰል አለባቸው፣ ሐኪሞቹ እንዴት አይነት ሐኪሞች ናቸው፣ የጥርስ ሐኪሞች፣ የአእምሮ ሐኪሞች እያለ እየዘረዘረ በዝርዝር እስከ 2639 እስከ 2652 ድረስ almost ዝርዝር የፍትሐብሔር ኃላፊነት እየመጣበት፣ ለምሳሌ በሕክምና ስህተት ምክንያት እግሩን ያጣ ሰው እግሩን በማጣቱ የሚደርስበትን እድሜው ሙሉ ይኖራል ተብሎ የሚገመተውን ግምት መተካት ያለበትን አግባብ፣ ብዙ ሌላ በውልም ግንኙነት ከውል ውጭ በሆነም ግንኙነት በገንዘብ ጠይቀው የሚካካስበት አግባብ ያለ መሆኑን ይገልጻል። ሌላው ግን እኔ ለምሳሌ የስራ መደራረብ ለ medical error ምክንያት አይሆንም ወይ? ቅድም በተወሰነ ደረጃ ዝም ብሎ ገረፍ አድርገን ለማንሳት ምናምን ሞክረናል። እንትን መሆን ለነገሩ መደራረቡ ምንድነው? መደራረቡ የሚመጣው በጣም አነስተኛ ደሞዝ ነው የሚከፈላቸው።
እዚህ ላይ ምንድነው ከሁለት angle ነው ማየት ያለብን። እንግዲህ አንዳንድ የሕክምና ተቋማት
Articulate እናድርገውና አንደኛ ለሐኪሞች የሚከፈለው ደሞዝ አነስተኛ መሆንና ተደራራቢ ስራ መስራት እኔ ከፍ እንትን አላቸው፣ በተለይ የሕክምና ስህተት እንዲኖር contribution አላቸው ብዬ ስለማምን ነው።
ትክክል ነው።
እስቲ ከዚህ አንጻር ያለህን ሀሳብ ንገረኝና የኔን ሀሳብ ደግሞ እጨምርበታለሁ።
እንግዲህ ከሁለት አንጻር ነው ማየት ያለብን። የመጀመሪያው ለምሳሌ የሕክምና ተቋማት በተወሰነ በውስን የሕክምና ባለሙያዎች በጣም ብዙ ማህበረሰብን ማገልገል ይፈልጋሉ። ስለዚህ አንድ ሐኪም ወይም ደግሞ አንድ ባለሙያ በቀን ውስጥ ምን ያህል ታካሚዎችን ማየት አለበት የሚለው ነገር I think standard የወጣ ይመስለኛል፣ ግን properly implement እየተደረገ አይደለም። ስለዚህ ምንድነው የሚደረገው? በጣም ውስን በሆኑ ባለሙያዎች በጣም ከፍተኛ የሆነ ታካሚን ማስተናገድ ነው። እዚህ ላይ እንግዲህ workload ይመጣበታል፣
ጠዋት ሄደህ ማታ 11 ሰዓት ሁላ ላይ ደርስ ይችላል።
Frustration ይፈጥራል። ሁለተኛ ባለሙያዎችም ደግሞ አንድ ቦታ አዳር ሰርቶ በሚቀጥለው ቀን ደግሞ ቀን ላይ ደግሞ ሌላ ቦታ ይሄን የሚያደርግ ይሆናል። ይህ ህክምና ባለሙያ እንግዲህ በጣም consciousness፣ በጣም alert መሆን የሚፈልግ፣ ቀጥታ ከሰው ህይወት ጋር የተገናኘ ቅድም መግቢያችን ላይ እንዳልነውና እንደዚህ የሚሆኑ ሁኔታዎችን ለህክምና ስህተት መፈጠር ምክንያቶች ናቸው። ቅድም ለምሳሌ ICU ውስጥ የሚመደቡ የህክምና ባለሙያዎችን ብለናል። ያ ICU ውስጥ የሚመደቡ ባለሙያዎች ጽኑ ህሙማን ውስጥ ያለ ታካሚ እርዳታ ጠርቶ መጠየቅ የማይችል ሰው ነው። ስለዚህ የህክምና ባለሙያው አይኑን ከሱ ላይ መንቀል የለበት። ነገር ግን ሌላ ቦታ በስራ ደክሞ የመጣ ባለሙያ እዛ ቦታ ስትመድቡ ምን ሊሆን እንደሚችል መገመት አያዳግትም። እና ይህ እነዚህ ነገሮች እንግዲህ factor ኦች ናቸው። አንደኛ ከህክምና ባለሙያዎችም ቢሆን ራሳቸውን ከተጠያቂነት ለማዳንም ቢሆን በተለይ ስራቸውን properly ለማከናወን አላስፈላጊ ሌላ እንግልት ውስጥም ተቋማቸውን ራሳቸውን ለመታደግ conscious ሆነው ስራቸውን ለማከናወን የሚችሉበት በቂ የእረፍት ጊዜ ሲኖራቸው መሆኑ ከግምት አስገብተው ራሳቸውን በጣም overload ማድረግ የለባቸው። ከዚህ አንጻር ሁለተኛ ተቋሞችም በነገራችን ላይ ይህ ልክ እንደ labor law ነው apply ሊደረግባቸው የሚገባው። አንድ ሰው በቀን ምን ያህል ሰዓት ይሰራል የሚለው በ labor law የተደነገገ አለ። Maximum
Practice ኡ ግን እንደሱ አይደለም።
በቀን ውስጥ መስራት ያለበት ሰዓት አለ። እንኳን ለሕክምና ሙያ ለሌላው ሙያ
ለሕክምና እንደውም ሕክምና ደግሞ በጣም የአእምሮም ስራ የእንትንም ስራ ያለው
የበለጠ ትክክል። ስለዚህ ተቋሙም የሕክምና ባለሙያው ራሱን ከአደጋ ለመጠበቅ የሌሎችንም ሕይወትና ጤንነት ለመታደግ ተገቢውን ጥንቃቄ ማድረግ አለባቸው።
አዎ፣ ግን ተገቢውን ጥንቃቄ ለማድረግ እንደውም አሁን ቅርብ ጊዜ እንትን ሁላ ነበራቸው እኮ በ social media ምናምን፣ በተለይ ከሚከፈላቸው ደሞዝ ጋር ተያይዞ ማለት ነው። ያው እንግዲህ መክፈል ካልቻልን መቼም ምንም እንደ ሀገር ምንም ማድረግ ልናደርግ አንችልም። ግን እኔ እንደው በልዩ ሁኔታ መታየት አለበት ብዬ ከማስባቸው ውስጥ ነው።
አዎ፣ ግን ምንድነው እኔ እዚህ ላይ የኔ እንትን ክፍያው ብቻም ላይሆንም ይችላል። ምክንያቱም የተሻለ ይከፈላቸዋል በሚባሉ ተቋማትም ውስጥ medical error ኦች ይከሰታሉ፣ የሕክምና ስህተቶች ይከሰታሉ።
No፣ አሁን እኔ በጣም ገፊ ምክንያት ይሆናል ነው። ለምሳሌ 7 ዓመት ምናምን ተምሮ መነሻ ደሞዛቸው ምናምን ካየው 7,000 ብር ነው። ምንም ምንም ሊያደርጉት አይችሉም። ገብተዋል። እነዚህ ሰዎች ያላቸው አማራጭ ቀንም ሌሊትም በቃ ተቀጥሮ መስራት ነው። ሰው እንደሱ ሲሆን ነው ለ medical error ተጋልጠው እንደውም እነሱ ወንጀል ፈጸማችሁ ተብሎ ለእስራት ለምናምን የሚዳረጉት ማለት ነው። ገብተዋል አይደል? እኔ ለምሳሌ አሁን ቅድም እንዳልከው እኮ ነው፣ ብዙ service የሚሰጡ እኮ፣ ህግም እኮ service ነው የምንሰጠው እኛ። የእኛ ግን አሁን መጀመሪያው ላይ ስህተት ቢሰራበት በይግባኝ ታስተካክለዋለህ። ይሄ እግሩን መቁረጥ ሳይኖርብህ እግሩን ቆርጠው በምን ታስተካክለዋለህ? በምንም መለኪያ እኮ ልታስተካክለው። ይሄ በቃ ጥብቅ ከሆነ ሰዋዊነት ወይ ደግሞ ከሰው ከመሆን ጋር በጣም የተቆራኘ ነው እንትኑ ማለት ነው። በጣም ከፍተኛ በሆነ የሆነ attention የሚፈልግ፣ ተገቢ የሆነ እረፍት የሚፈልግ፣ በቃ ሊያሳስብ የገንዘብ ጉዳይ issue ሊሆንባቸው እኮ አይገባም totally ማለት ነው።
አዎ፣ እንግዲህ ይህ ምንድን ነው?
ገብቶሃል አይደል? አይ እንደው እንደ ማስተካከል የምንችላቸው እኔ አሁን ብዙ ነገሮች እኮ recommend ሊደረጉ ይችላሉ። አሁን ለምሳሌ በጤና ፈንድ፣ ጤና መድን something አሁን እንትን የሚደረጉ ነገሮች አሉ። በኢንሹራንስ ሊገባላቸው ይችላል። Any ማለት አሁን ከሌላው ባለሙያ በተለየ miss የምታደርገው ብዙ የሰው ህይወት ልታጣ ትችላለህ። በቃ የሆነ miss መደረግ የሌለበትን ነገር ማለት ነው። እና እንደው በተቻለ መጠን special attention ቢሰጠው፣ ይሄ እኮ የፖሊሲ recommendation እኮ ጭምር ነው። ማለት በቃ የሕክምና ባለሙያ ሲሆኑ እንዴት አድርገን በቃ ሰውየውን ሲያክም ገንዘቡን እያሰበ ማከም የለበትም። Totally በቃ ከዛ እንትን ውጭ ነው መሆን ያለበት። ሕክምና ድርጅቱም ሲቀጥረው እንትናን ባመጣው specialist ስለሆነ ገንዘብ ይመጣልኛል ምናምን የሚለውን ብቻ ሳይሆን እንዴት አይነት quality service ሰጥቼ፣ normally quality service ስትሰጥ እኮ እንትኑም ይመጣል፣ ገበያውን በዛውም ረገድ ይመጣል አይደል? ነገር ግን እንደሌላው issue ወይም እንደሚታረም ጉዳይ የሰው ሰውነት እየቀደደ ምን እያለ ስለ እንትን የሚያስብበት ነገር እንዲኖር ባይደረግ መልካም ነው ነው። Anyways እንትን ነው ይሄ፣ በዚህ ረገድ እንደው መታየት አለበት። ሰውነት ላይ ነው የምትሰራው። የሆነ በቃ እቃ ላይ ምናምን አይደለም። የሆነ ብትሰብረው በቃ it's okay ብለህ የምትቀይረው እቃ አይደለም። ሰው እግሩን ብትቆርጠው፣ ኩላሊቱን ያልሆነውን ኩላሊቱን ብታወጣው፣ ያልሆነውን ቦታ miss ብታስደርገው ለአንዴና ለመጨረሻ ጊዜ paralyze አድርገህ ልታስቀምጠው ትችላለህ። ስንት ለሀገር ሊያገለግል የሚችለውን እንትን ማለት ነው። በሰው ኃይል ረገድም እኮ ቀላል የሚባል አምራች የሚባለውን እንትን ሽባ የሚያደርግ እድል የሚፈጠርበት፣ ያልሆነ መድኃኒት ቢሰጡና ያልሆነ order፣ የሆነ ወረርሽኝ እኮ ተከስቶ የሆነች ስህተት ቢሰሩ ምን በጣም ትልቅ እኮ እንትን ነው ሊፈጠር፣ mess ነው የሚፈጠረው። እና በጣም maximum በሆነ እንትን መሰራት ያለበት መሆኑን attention ለመስጠት ነው anyways የኔ ሀሳብ ማለት ነው። ሌላው አቶ ፈቃዱ ማንሳት ያለብን ነጥብ ብዬ የማስበው የህጉ አተገባበርና practice ኡ ምን ይመስላል ነው። አሁን የህክምና ስህተትን በተያያዘ ብዙ ክሶችን ምናምን እናቀርባለን እና ብዙ ግን ውጤት ሲያመጡ አናያቸው። ውጤት የማያመጡበት ምክንያት ምንድን ነው? እኔ ባለኝ experience ማለት ነው። አንደኛ even የህክምና process በምታደርግበት ጊዜ አንተ የግል መረጃህን እንድታገኝ እንኳን ፈቃድ አይሰጡህም። አንደኛው ነገር እሱ ነው። አንደኛ መረጃህን መስጠት አለባቸው። ሁለተኛ ነገር እኔ አሁን በሞት፣ በወሊድ ምክንያት በሕክምና ስህተት በሞት የሞተች፣ ልጇን ጥላ የሞተች እናት ምናምን ጉዳይ ሁላ ነበረኝ እና እንትኑን ለመቀየር በጣም ቅርብ ነው። እዛ ላይ የተጻፈውን ነገር ምናምን የኛ ሀገር ቴክኖሎጂያችን ምናምን በዛው ልክ የዘመነ ምናምን ስላልሆነ እንትኑ share አይደረግልህም፣ automatically መረጃው አይሰጥህም። መረጃው ስለማይሰጥህ ወዲያው abuse የመደረግ እድል አለው። ልክ ሰውየው ሲደክምና የሆነ ስህተት እንደሰሩ ምናምን ሲገባቸው ወደ ሆነ ተቋም refer ይጽፉልህና ወዲያውኑ የመቀያየር ምናምን ነገር። እሱ ብቻ አይደለም፣ ዶክተሮች ራሱ አሁን አንድ ዶክተር ስህተት ቢሰራ ሌሎቹ ዶክተሮች መጥተው ምናምን እንትን ምስክርነት ወይም ደግሞ professional ሙያዊ የሆነ ምስክርነት ምናምን አይሰጡልህም።
እሱም ብቻ አይደለም፣ እርስ በእርሳቸው እንደው ለነርሱም ለምናምኑም ያላቸው እንትን መተጋገዙ it's okay ጥሩ ነው። ግን አንዳንድ ጊዜ በሰው ህይወት ላይ መተጋገዝ ተገቢ ነው ወይ? እንዲህ አይነት ነገሮች አሉ። እና እስቲ እንደው ይሄንን practically ስለሚገጥመን ብዙ case ኦች እንትን አድርገን አንዳንዶቹ በምስክር አለመቅረብ የሚቋረጡበት፣ አንዳንዶቹ ደግሞ properly negligent የነበረበትን ቦታ ማሳየት አልተቻለም ተብሎ የሚቋረጡ ናቸው ብዙዎቹ፣ እኔ ባለኝ experience ማለት ነው። እና እስቲ ምንድን ነው አንተ ያለህ ደግሞ practice እሱ?
አዎ፣ እንግዲህ የሕክምና ስህተትን ተከትሎ የሚከሰቱ የፍርድ ቤት ክርክሮች ላይ ብዙ ጊዜ የሚያጋጥመው ነገር ቅድም አንቺም እንደጠቀስሽው evidence መረጃዎችን የማግኘት ሂደት ነው። እንግዲህ መረጃው የሚሰበሰበው ከየት ነው? ሕክምና ከተሰጠበት ተቋም ነው ከራሱ መረጃው የሚጠየቀው። በመጀመሪያ ደረጃ እንግዲህ ራሱ ተቋሙ ተጠያቂ ሊያደርግ የሚችል መረጃ ከራሱ ከተቋሙ ነው የሚጠየቀው ማለት ነው። ይህ በሚሆንበት ጊዜ እንግዲህ የመረጃ አሰባሰቡን ሂደት በጣም አድካሚ ያደርገዋል፣ በጣም አስቸጋሪ ነው። አንዳንድ ተቋማት እገሌ የሚባል ሕክምና ግለሰብ እኛ ጋር አልታከምም ብለው total deny የሚያደርጉበት ሁኔታዎችም አሉ። ይህንን ለመከታተል የሚያስችል እርግጥ በሕጉም በአዋጁም ላይ ተጠቅሷል። Documentation አንዱና ዋነኛው ግዴታቸው ነው ተቋማት። ነገር ግን እነዚህ መረጃዎች abuse አይደረጉም ወይ፣ centralized control ማድረግ ይቻላል የሚለው ነገር ጥያቄ የሚያስነሳና አሁንም ድረስ አሁንም በጣም focus የሚፈልግ ነገር ነው። ለምሳሌ አሁን ከቅርብ ጊዜ ወዲህ በተለይ አብዛኛው የሕክምና ተቋማት የ computerized አድርገውታል። የወረቀት አሰራሮች ቀርተው ከአንድ ክፍል ወደ አንድ ክፍልም ውጤት ይዞ የሚካሄድበት ነገር አይኖርም። እዛው አንዱ ሐኪም አንዱ መረጃ የሚቀባበሉበት computerized በሆነ መልኩ የተደራጁ ወይም አዳዲስ software ኦች develop የተደረጉ አሉ። ይሄ ጥሩ ሊሆን ይችላል። ቅድም ካልነው አንጻር ጥሩ ሊሆን ይችላል። ለምሳሌ አንዱ medical mistake ይፈጸማል ያለው ነገር የውጤት መቀየር ነው ብለናል። ስለዚህ ያንን protect ከማድረግ አንጻር ጥሩ ሊሆን ይችላል። On the other hand ግን ይሄ እነሱ develop ያደረጉት የሚጠቀሙበት computerized software accessible ነው ወይ? አስፈላጊ በሆነበት ሰዓት trace ሊደረግ ይችላል። Abuse አይደረግም ወይ? Central በሆነ መልኩ በ Ministry of Health control የሚያደርገው የሚለው system ይሄ በጣም ጥያቄ የሚያስነሳ ነው። ለምሳሌ ከስልክ communication በተገናኘ አንድ ሰው ስልኩ ላይ ያለውን data ቢያጠፋ በቀላሉ ከቴሌኮሙኒኬሽን ያን ማውጣት የሚቻልበት system አለ። ልክ እንደዛው የሕክምና ተቋሞች እያንዳንዱ የሕክምና ሂደቱን አንድ ታካሚ ገብቶ ምን አይነት ሕክምና ተደረገለት፣ ምን አይነት መድኃኒት prescribe ተደረገበት፣ ከዛ ውጤት ውስጥ ምንድን ነበር የሚሉትን ሂደት ሊያሳይ የሚችል independent የሆነ ኦርጋን ሊቆጣጠረው የሚችል centralized የሆነ data system አለው ብለን ስናስብ የለም። ይሄ በጣም አስቸጋሪ ነገር ነው። ለምሳሌ 7ና 8 ሰዓት የሚፈጅ ቀዶ ጥገና ተደርጎለት የነበረ አንድ ታካሚ ቤተሰብ ውጭ ነው የሚጠብቀው። በዛ 7 ሰዓት 8 ሰዓት ውስጥ እንግዲህ crew እዛ ያለው የ medical crew ነው ያንን ሕክምና የሚያደርገው። ምን ተፈጠረ፣ ምን ተከናወነ፣ ምንድን ነው የሆነው የሚለውን ነገር ሊያውቅ የሚችልበት ምንም ነገር የለም። በሌላው ሀገር by the way እያንዳንዱ የቀዶ ጥገና ሂደት from the beginning up to the end record ይደረጋል። ልክ እንደዚህ አይነት ነገሮችን abuse ለማድረግ ማለት ነው። Fully recorded ሆኖ ይቀመጣል። ይህ ከሁለት advantage ነው ያለው። አንደኛው ቅድም ያለው medical error ተፈጥሯል አልተፈጠረም የሚለውንም ታካሚውንም የታካሚውን ቤተሰብ እንዲሁም ደግሞ ባለሙያንም ጭምር protect ሊያደርግ ይችላል እንደዚህ አይነት ነገር መደረጉ። በሌላው አንጻር ደግሞ ምናልባት ለ research ም ሊጠቅም የሚችልበት ሁኔታዎች ሊሆኑ ይችላሉ፣ ፈቃደኝነት ተጠይቆ ማለት ነው። አሁን ግን ባለው ሁኔታ ይሄንን ሊያሳይ የሚችል ነገሮች የሉም ብዙ ጊዜ በብዙ መልኩ። ስለዚህ በህግ ጉዳይ ላይ በተለይ ደግሞ ከ medical error ጋር በተገናኘ ብዙ ጊዜ ፍርድ ቤት በሚሄዱ ጉዳዮች ላይ የሚያጋጥመው ትልቁ ነገር የማስረጃ ማሰባሰብ ጉዳይ ነው። ማስረጃ የሚጠየቀው ራሱ ተቋሙ ስህተት ሰርታል የተባለው ተቋም ባለሙያ ጭምር ነው። ከዛ በኋላ ያ ካርድ hard copy ከሆነ ካርዱ easily abuse ሊደረግ ይችላል። አዲስ ካርድ ሊዘጋጅ ይችላል። ሌላ ሌላ ነገሮች ሊደረግ ይችላሉ።
መጥፋት ያለባቸው።
አሁንም ደግሞ በተለይ እንደዚህ computerize ተደርጓል በተባለው system ደግሞ እንደውም አሁን ላይ ታካሚው ሄዶ የመጀመሪያ ደረሰኝ ሲቆርጥ እጁ ላይ የሚቀረው ደረሰኝ ብቻ ነው። ከዛ በኋላ ምን ታዘዘልኝ የሚለውን እንኳን ሊያውቅ የሚችልበት ምንም አይነት ነገር የለም እስከ መጨረሻው ድረስ።
ይቆጡሃል፣ ሁላ አይሰጡህም።
ስለዚህ ይሄኛው ነገር በጣም ከባዱና አስቸጋሪ የሚያደርገው ነገር ይሄ ነው። በሌላው በኩል ደግሞ የሕክምና ባለሙያዎች
እዚህ ላይ አንድ አብረህ መጥቀስ ያለብህ ብዬ የማስበው መረጃ የመስጠት አዋጅ አለው ራሱ።
ግዴታ አለባቸው፣ ግዴታ አለባቸው።
የግለሰቡን መረጃ የመስጠት ግዴታ፣ የህግ ግዴታ።
ግዴታ አለባቸው። ግን ምንድነው አሁን እኛ እያልን ያለ ነው የሚሰጠው መረጃ reliable ነው ወይ የሚለው ነው ትልቁ ነገር። Abuse ሊደረግ የሚችልበት ነው።
አዎ፣ እሱ እንዳለ ሆኖ ግን መጀመሪያ
Record እንዲያስቀምጡም ይገደዳሉ።
Record እንዲያስቀምጡም ይገደዳሉ። መረጃውን መስጠት አለባቸው።
መስጠት አለባቸው።
መረጃውን ሰጥተው እኮ በኋላ ለሚፈጠሩ ነገሮች ትክክል ናቸው። እነሱንም እኮ ነፃ የሚወጡበት ነው። አይ እኔ ተገቢውን procedure ተከትዬ ነው ትዕዛዝ የሰጠሁት ወይም ደግሞ መድኃኒቱም የታዘዘው በዚህ እንትኑ ውጤቱ ባሳየኝ መጠን ነው ብሎ ለመከራከርም ያስችላቸዋል። ተገቢ ይሄ እንደ ግዴታ even አንዳንዴ ፎቶ ላንሳው ኮምፒውተር ላይ ስትላቸው ራሱ እንትን አይደሉም። ነገር ግን ይህንን የመስጠት የህግ ግዴታ ያለባቸው መሆኑንም ለመግለጽ ነው።
ትክክል ነው። ትልቁ ነገር centralized የሆነ data system አለ ወይ ነው። ቅድም ተባለ Ministry of Health አጠቃላይ health care system ኡን በበላይነት የመቆጣጠር በህግ የተሰጠው ስልጣን አለ። ስለዚህ እንደዚህ አይነት ነገሮች happen ሊያደርጉ ሲሉ እንዴት ነው trace ማድረግ የሚቻልበት mechanism abuse፣ ምክንያቱም system ኡ ሙሉ ለሙሉ በእነሱ እጅ ስለሆነ ያለው ያ የህክምና ተቋም ራሱን protect ለማድረግ defensive mechanism ነው የሚጠቀመው immediately ከሚሰጠው መረጃ ጀምሮ ማለት ነው። ስለዚህ ያ ነገር እንዳይደረግ from the beginning ይሄ ነገር trace ሊደረግ የሚችልበት የ system develop መደረግ አለበት። እንደውም አንዱ በዚህ አጋጣሚ recommend የምናደርገው ነገር ይሄ ነው። የህክምና ባለሙያዎችም ቅድም ካልነው አኳያ ራሳቸውን በጣም conscious ሆነው ታካሚዎቻቸውን በገቡት ቃለ መሐላ መሰረት በቅንነት ማገልገል ይጠበቅባቸዋል። እንደዚሁም ደግሞ ምናልባት ተደጋጋሚ ወይም ተደራራቢ ስራዎችንም ማስወገድ ሊኖርባቸው ይገባል። ምክንያቱም በዚህ ምክንያት ድካም ይመጣል፣ የሰው ህይወት አደጋ ላይ ይወድቃል። እነሱም ደግሞ የተጠያቂነትና ከባድ ነገር ሊደርስባቸው ስለሚችል በተቻለ መጠን እነሱም ያንን ማድረግ አለባቸው የሚለው ነገር recommend ማድረግ እንችላለን።
እዚህ ጋር እኔም የተወሰነ ነገር ለመጨመር፣ ለምሳሌ recommend ከምናደርገውን አንደኛ ጥብቅ በሆነ ሰውነት መስራት ያስፈልጋል፣ ሕክምናን ማለት ነው። የባለሙያዎች ከባለሙያዎች አንጻር ስናየው ማለት ነው። ሁለተኛ ከሕክምና ተቋም ባለቤትነት አንጻር ስናያቸው ደግሞ ለምሳሌ እኮ የተሳሳተ መረጃ ወንድ ሆኖ እኮ የእርግዝና ውጤት የሚሰጥ ማሽን ያላቸው ሰዎች ምናምን ይገጥማል። እንደዚህ ማለት ማሽኖቹ የተሳሳተ፣ totally የተሳሳተ ውጤት የሚሰጡ ማሽኖች ማለት ነው። አንዳንድ ጊዜ የሆነ ቦታ ሄደህ ተመርምረህ የሌለብህን እንዲህ አይነት ህመም አለብህ ተብለህ ሁለት ሶስት ቦታ ስትሄድ totally የለም፣ እንዲህ አይነት ህመም የለህም ተብለህ የምትሰጥበት፣ በተለይ ይሄ ከቅድም system ካልነው ጋር ማለት ነው። ለምሳሌ እንትኖቹ ተቋሙን የሚመሰርቱት ሰዎች በብዛት professional የሆኑ ሰዎች ናቸው። ነገር ግን ይህንን ሲያደርጉ የሕክምና ስህተቱ በፈጠሩት system ም ሊፈጠር የሚችል ስለሆነ አሁን የተቀያየረ ውጤት መምጣት እንዳለ ሆኖ ማሽኑ ራሱ ደግሞ የተሳሳተ ውጤት መስጠት፣ okay፣ እንደዚህ አይነት አንድ እንደውም አንድ እንትን ያጋጠመኝ ይህቺ የስኳር መለኪያ እና ስኳር መለኪያ እንትን ይሰጠውና ነው ስሟን ምናምን አለቃት ብቻ እንደዚህ እንትን ብለህ የስኳር መጠንህን ምናምን ትነግርሃለች። እና የስኳር መለኪያ እንትኗ ቁጥር ጨምራ የምትነግረው፣ ከዛ ቁጥር ጨምራ የምትነግረው ልጁ በቃ የስኳር በሽተኛ ሆንኩ ብሎ መታከም ያለበትን ነገር እንትን process አደረገ፣ ስፖርት ጀመረ ምናምን፣ ጥሩ ነው ለጤንነቱ የተወሰነ እንትን አለ። ግን መውሰድ የሌለበትን ሁሉ መድኃኒት ወስዷል። Finally check ሲደረግ እንትኑ የሌለ ቁጥር ጨምሮ የሚነግር መሆኑን አረጋገጡ ማለት ነው። በኋላ የሆነ ቦታ ሄዶ check ሲያደርግ totally እንደዚህ የሚባል ነገር የለም። በጣም የሚገርም የጤንነት ሁኔታ ላይ የሚገኘው ሰውየው እና አይ ትክክል አይደለም። እንዲህ አይነት በተለይ የምንጠቀማቸው ማሽኖች በትክክል እንትን የሚሰሩ መሆኑን ማረጋገጥ ደግሞ እሱም አንድ ነገር ነው ብዬ አስባለሁኝ። ባለሙያዎች እንዳልኩት ተገቢውን ጥንቃቄ አድርገው መስራት ይጠበቅባቸዋል። አንድ ሁለተኛው ደግሞ የሆስፒታሎች፣ የክሊኒኮች ወይም ደግሞ እነዚህ ተቋማትን የሚፈጥሩ መሳሪያዎችን የሚፈጥሩትን አጠቃላይ የ software system ሊሆን ይችላል፣ የማሽን ሊሆን ይችላል፣ anything ከዚህ ጋር ተያይዞ ያሉትን ነገሮች properly የሚሰሩና ተግባራዊነታቸውን የሚያረጋግጥ መሆን አለበት። የግድ የሆነ ተቋም መጥቶ እንትንህ ማሽን ይሰራል አይሰራም እስኪባል ሰው የሰው ሕይወት ላይ ስለሆነ ማለት ነው። ሌላው ደግሞ staff ኡ ራሱ፣ staff ኡ ይሄ እዛ system ውስጥ ያለው staff በራሱ ተገቢውን ለምሳሌ ልክ ሐኪሙ ኦፕራሲዮን ይሰራል።
ይጨርሳል ምናምን። ከዛ በኋላ የማጽዳት የምናምን የምናምን የነርሶች ስራ ይሆናል ማለት ነው። ማለት ከዶክተሩ ያልተናነሰ የማይናቅ የሙያ ኃላፊነት ነው ያለባቸው። አሁን አንዳንድ ጊዜ የዶክተሩ ብቻ ኃላፊነት የሚመስለን surgeon ኑ ብቻ ምናምን መስሎ ይሰማናል። ነርሱ በትክክል ባለማጽዳቱ ምክንያት እኮ infected ሆኖ ድጋሚ ለቁስሉ የመፈታትና ድጋሚ ሰውየውን ላልሆነ complication ዳርገ ነው እንደዛ አይነት የሚደርሱ ነገሮች አሉ። ሌሎች staff ኦች ራሱ እንትኑ complicated እንዲሆን የሚያደርጉ ለምሳሌ የጽዳት ሰራተኞች ሊሆን ይችላሉ። ቅድም እንዳልነው ይሄ ከጀነሬተር ከምናምን ጋር የጽዳት ሰራተኞች እዛ ጋር ነፍሰ ጡሮች አሉ፣ እግራቸው በትክክል መቆም የማይችል ታካሚዎች አሉ። የሆነን ነገር ሲወለውሉ ተገቢውን ጥንቃቄ ወይ ደግሞ ምልክት ባለማድረጋቸው ምክንያት ሰዎች አንሸራቷቸው ሲወድቁ እንትናቸው ምንድነው እዚህ ጋር የተሰካኩላቸው ሽቦዎቹ ቢታጠፉ ምናምን የበለጠ እንትናቸውን complicated ያደርገዋል። Okay, so እንደዚህ አይነት እንትኖች medical error ላይ የሚወድቁበት እንደ አግባቡ የሕክምና የተቋሙ ወይም ደግሞ የግለሰቦች ተብለው እንደዚህ አይነት ስህተት ላይ የሚወድቁበት ሁኔታ ይኖራል። እና በአጠቃላይ የእንተና ለምሳሌ የዶክተሩ ብቻ ነው፣ የነርሱ ብቻ ነው፣ የሕክምና ምናምን የምንላቸው ሳይሆን ታካሚውም ደግሞ በራሱ ትክክለኛውን መረጃ በመስጠት፣ የታዘዘለትን እንትን properly በመውሰድ supportive መሆን ያስፈልጋል ማለት ነው። እና I think በአጠቃላይ እንደው መነሳት አለባቸው የምላቸው እነዚህ ናቸው። የተለየ ግን የምን ያላነሳነው ወይ ደግሞ ይሄ ነጥብ ማለፍ አልነበረብን አልፈነዋል የምንለውም ነጥብ ካለ ፍቄ መድረኩ ያንተ ነው።
እሺ፣ አመሰግናለሁ። ምንድን ነው ምናልባት በመጨረሻ የምንለው ለሕክምና ሙያ እንግዲህ በጣም ቀጥታ ከሰው ሕይወት ጋር የተገናኘ በመሆኑ ለባለሙያዎቹ ቅድም የጠቀስናቸው ነገሮች እንዳለ ሁሉ ለታካሚዎች መጨረሻ ላይ የምናስተላልፈው መልእክት ምንድን ነው? ከሕክምና error ጋር በተገናኘ መልኩ ሊፈጠሩ የሚችሉ ነገሮችን በተመለከተ የሚቀርቡ ቅሬታዎችን የሚስተናገዱበት የህግ አግባብ እንዳለ፣ ለምሳሌ በፌዴራል ደረጃ medical ethics ኮሚቴ አለ። ቅድም ያልናቸው በአዋጅ የተቋቋመ ነው። ይሄ medical ethics ኮሚቴ በ Ministry of Health ስር ያለ ነው። ማንኛውም complaint ን ተቀብሎ የሚያስተናግድ ነው ማለት ነው። ስለዚህ ለእንደዚህ አይነት መልኩ መብታቸውን ሊያስከብሩ የሚችሉበት የህግ አማራጮች እንዳሉ ሊገነዘቡ ይገባል ማለት ነው። እንደዚሁም ደግሞ በወንጀልም በፍትሐ ብሔርም ተጠያቂነት ሊያደርግ የሚችል ስለሆነ በቂ መረጃ በመሰብሰብ እና በወቅቱ በተለይም ደግሞ አንዳንድ በተለይ ከሕክምና ጋር የተያያዙ ጉዳዮች ከቆይታ ብዛት ብዙ መረጃዎች ሊጠፉ የሚችሉበት ነገር ስለሚችል እንደዚህ አይነት ቅሬታ ያላቸው ዜጎች ህጉ ባመቻቸላቸው መንገድ ተገቢውን አስተዳደራዊ የህግ remedies ኦችን መጠቀም እንደሚችሉ ለማሳሰብ ነው። በተጨማሪም ደግሞ ባለሙያዎች በተለይም የሕክምና ባለሙያዎች የተጣለባቸውን ትልቅ ኃላፊነት በአግባቡ እንዲወጡ፣ ይህን የተከበረ ሙያ ሁሌም እንዲያስከብሩ በዚህ አጋጣሚ አስተያየቴን ለማስተላለፍ እፈልጋለሁ። አመሰግናለሁ።
በጣም ጥሩ ፍቄ። አሁን አንድ እንትን ስትል እኔም መጨረሻ ላይ መነሳት አለበት ብዬ ያሰብኩት ቅድም እንደውም recommendation ላይ እናነሳዋለን ብለን ያለፍነው ነጥብ ማለት ነው። I think አሁን ቅርብ ጊዜ እየተለመደ የመጣ ነው። ለምሳሌ diagnosis የሚሰሩ ተቋማት ለብቻ መሆን። አሁን ቅድም የ conflict of interest ጉዳይ አንስተን ግን በደንብ ሳንሄድበት ዝም ብሎ ሳንነካካው ያለፍነው ነጥብ ነው ብዬ አስባለሁ። እሱ ለምሳሌ አሁን ሆስፒታሉም የሱ ነው፣ diagnosis center ኡም የሱ ነው፣ any ላቦራቶሪውም የሱ ነው ምናምን። እነዚህ አይነት ተቋማት አሁን ገና በቅርብ ጊዜ እየመጡ ነው። በቃ diagnosis ብቻ የሚሰሩ ተቋማት ማለት ነው። በተቻለ መጠን እንደዚህ ሲሆን አንደኛ በጣም ዘመናዊ የመሆን፣ ማሽኖቹ በጣም ዘመናዊ የመሆን፣ specialize ያደረጉ ባለሙያዎችን የማግኘት፣ ጥራት ያለው ሕክምና እንዲደረግ እድል የሚፈጥር ስለሆነ እኔ I think እንደ እንትንም እንደ recommendation ም ይሄ recommend እናደርጋለን። በተጨማሪ practice ም እየተደረገ እየመጣ ነው። ላቦራቶሪ ብቻ የሚሰሩ እንትኖች እንደሱ ሲሆን ላቦራቶሪውም ከአንድ ቦታ፣ ፋርማሲውም አንድ ቦታ፣ ታካሚውም ምናምን ሲሆን በጣም በተለይ ይሄ የኃላፊነት የመጠየቅ ነገርም በጣም complicated እያደረገው ይሄዳል እና ይሄ ደግሞ ይሄን እንደዚህ አይነት ተቋማትን ደግሞ ማበረታታትና ለየብቻቸው እንዲመጡ ማድረግ የበለጠ የተሻለ ሕክምና እንድናገኝ እድል ይፈጥራል ብዬ አስባለሁኝ።
በጣም መልካም ነው። ሌላው እንግዲህ የሕክምና ባለሙያዎች በተለይ በአጋጣሚ እንግዲህ medical error ስላነሳን ነው እንጂ በኢትዮጵያ context ባለው ሁኔታ ላይ እጅግ ምቹ ባልሆነ ሁኔታ ውስጥ፣ እጅግ ምቹ ባልሆነ ሁኔታ፣ በቂ የሕክምና መሳሪያዎች በሌሉበት ገጠራማ አካባቢ ጭምር ሄደው ህዝባቸውን ወገናቸውን የሚያገለግሉ በጣም በርካታ የሕክምና ባለሙያዎች አሉ፣ ሊመሰገኑ የሚገባቸው፣ ገንዘብን ሳይሆን ሙያቸውን ትልቅ ክብር ሰጥተው ማለት ነው። እነዚህን really we appreciate፣ በጣም ልናመሰግናቸው ይገባል ማለት ነው። ስለዚህ እነዚህ አራያ ናቸው። እንደነዚህ አይነት ያሉ ሐኪሞችም በዚህ አጋጣሚ ይህን ተጠቅመን ልናመሰግናቸው።
እውነት ነው፣ እውነት ነው። ይሄንን በተመለከተ አሁን አንተም እንዳነሳኸው በተለይ እኔ የገጠሩን እንትን አውቀዋለሁኝ እና እንዴት ሆነው በምን ሁኔታ even መቀመጫ ወንበር እንኳን properly ሳይኖራቸው ሙያቸውን አክብረው 7 ዓመት 8 ዓመት ማለት እንግዲህ የዶክተርነት ሙያ የተከበረ ሙያ ነው። እሱን ይዘው ባልተመቸ ምቹ ባልሆነ ሁኔታ፣ መብራት በሌለበት ሁኔታ እዛ ማለት ሳይማር ያስተማረንን ማህበረሰብ ነው የምናገለግለው ብለው የሚያገለግሉ የተከበሩ፣ ለሙያው ክብር ያላቸው፣ በጣም ethical የሆኑ፣ በተለያየ አጋጣሚ የምናውቃቸው በጣም ብዙ በርካታ ዶክተሮች፣ ነርሶች ምናምን አሉ እና እነሱን ልናመሰግን ይገባል። መመስገንም አለባቸው። ተገቢ ነው። በዚሁ ቀጥሉ ነው የምንለው። እንዲህ አይነት የሕክምና ስህተት የምናወራው ሙያዊ የሆነውን ስነ ምግባር ሳይጠብቁ እንደው ትክክል ያልሆነ exception ኑን ነው። ዋናው በቃ ሙያው መከበር አለበት፣ ሰው ነው የምታክሙት የሚለው መነሻ ስለሆነ ማለት ነው። እሱ ነው springboard ኣችን እና አብዛኛዎቹ የምንላቸው ዶክተሮች የምናከብራቸው እንደኛ ማለት በቃ እንትን እኮ ነው፣ በደንብ respect ም ሊደረግም ስለሚገባው ማለት ነው። ምንም ጥያቄ የለውም እና እናከብራችኋለን፣ በጣም እንወዳችኋለን። ሙያችሁን አክብራችሁ ለምትሰሩ ዶክተሮች፣ ነርሶች፣ any ከዚህ ከጤና ጋር ተያይዞ ሌሎች ባለሙያዎችም እኮ አሉ። ያው እኛ ሙያውን በጣም detail ገብተን ስላላወራ ነው ምናምን ነው እንጂ በጣም ብዙ የወረርሽኝ እንዳይመጣ ቀድሞ የሚከላከሉ ምናምን እኮ የ public health ምናምን professionals ናቸው እና ብዙ researcher ኦች ምናምን አሉ። ስለዚህ ሁላችሁ ሙያችሁን አክብራችሁ የምትሰሩትን በጣም እናመሰግናለን። ነገር ግን ልዩ በሆነ ሁኔታ እንደው ቸልተኝነት ኖሮ የሰዎች ሕይወት ላይ፣ አካል ላይ፣ ጤንነታቸው ላይ ጉዳት እንዳይደርስ ተገቢውን ጥንቃቄ ማድረግ ስላለብን፣ በተጨማሪም ደግሞ ለእናንተም ማወቃችሁ እንዲህ አይነት የህግ ኃላፊነት ያመጣል እንዴ፣ እንዴ እስራት ያመጣል እንዴ፣ እንደዚህ ቢሆን የገንዘብ ኃላፊነት ይመጣል እንዴ፣ ንብረቴን ያሳጣኛል እንዴ፣ ህይወቴን ማረሚያ ቤት እንዳሳልፍ ያደርገኛል ብሎ conscious መሆን ያስፈልጋል በሚል ነው ይህንን ዛሬ ከባልደረባዬ አቶ ፍቃዱ ጋር አንስተን የተወያየ ነው። የዛሬው ህግን በአዲስ እይታ የተሰኘው ፕሮግራም ከአቶ ፍቃዱ አዱኛ ጋር የሕክምና ስህተትን አስመልክቶ የነበረን ቆይታ ይሄንን ይመስላል። የዩቲዩብ ቻናላችን subscribe ማድረግ እንዳትረሱ። በሌላ ጊዜ በቀጣይ ፕሮግራም በሌላ አዲስ ርዕስና አዲስ እንግዳ ጋር እንገናኛለን። ቸር ሰንብቱ።